ገቢ ያላቸው እነማን ናቸው? መዘርዘር አለበት፣ detail መሰጠት አለበት።
አሜሪካ መቅሰፍት የተባለው የሎስ አንጀለስ እሳት ዛሬም የበረደ አይመስልም። በእርግጥ እሳቱ የመቀዛቀዝ ሁኔታዎች ቢታዩበትም በቀጣይ ቀናት ሳንታ አና በተሰኘ ንፋስ ተጋግሎ ሊቀጥል የሚችልበት እድል እንዳለ እየተነገረ ይገኛል።
በዩክሬንና ሌሎች ቀጠናዊ ጉዳዮች የአውሮፓ ሀገራትን በፍርሃት ይጋራዱ ያሉት ትራምፕ ከ300 ዓመታት በላይ የዴንማርክ ንብረት ሆና የቆየችውን ግሪንላንድን በግዢ ለመጠቅለል እንዳቀዱ መግለጻቸው ከአውሮፓዊቱ ሀገር ዴንማርክ ጋር ፊት ለፊት ያፋጠጣቸው ሰሞንኛ ጉዳይ ሆኗል።
ድርጅቶች እንደ ኃላፊነቱ የተወሰነ የግል ማህበር ወይም አክሲዮን ማህበር አይነቶቹ በማናቸውም ጉዳይ ላይ ያለመስማማት በሚከሰትበት ወቅት ጉዳያቸውን በግልግል ዳኝነት መጨረስ እንደሚችሉ በመመስረቻ ጽሑፋቸው የሚገልጹበት ሁኔታ አለ።
ሰላም ጤና ይስጥልን ውድ ሀገሬ ተመልካቾች እንደምናላችሁ። ከሀገሬ ቴሌቪዥን የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች አምራለሁ። በሕዝብ ተወካዮች ምክር ቤት በቅርቡ የጸደቀው የንብረት ታክስ አዋጅ ግልጽነት ይጎድለዋል ተብሏል። አዋጁ ከግብር ከፋዩ ይልቅ ለግብር ሰብሳቢው ያደላ መሆኑን ተጠቁሟል። ማህሌት አማራ ያዘጋጀችውን ናርዶስ ታምራት እንደሚከተለው ታቀርበዋለች።
አንድ ሀገር የሚያስፈልጋት መሰረተ ልማት ለማሟላት ከዜጎች በተለያዩ መንገዶች የሚሰበሰቡ ግብሮች ሚናቸው ቀላል የሚባል አይደለም። ለዛም ነው ግብር የአንድ ሀገር ኢኮኖሚ መሰረት ነው የሚባለው። መንግስት ከባለፈው ዓመት መጨረሻ ጀምሮ የማክሮ ኢኮኖሚ ማሻሻያ ትግበራን አድርጓል። በዚህም የማክሮ ኢኮኖሚ ማሻሻያ ላይ ገቢውን ለማሳደግ ግብር የሚሰበስብባቸው መንገዶች ማጠናከር ትኩረት የሚሰጠው ጉዳይ እንደሆነ ማንሳቱ አይዘነጋም። ይህን ተከትሎም የመንግስት ገቢ ለማሳደግ ያስችላል የተባለና ብዙ ጥያቄዎች የተነሳባቸው አዋጆች ጸድቀዋል። ከነዚህም መካከል ባሳለፍነው ማክሰኞ ጥር 6 ቀን 2017 ዓ.ም በሕዝብ ተወካዮች ምክር ቤት የጸደቀው የንብረት ግብር አዋጅ ተጠቃሽ ነው። የምክር ቤት አባላት ከአዋጁ ዝቅተኛውን የማህበረሰብ ክፍል የሚጎዳ፣ ግልጸኝነት የጎደለውና ለብልሹ አሰራር የተጋለጠ ነው በሚል ጥያቄ ቀርቦበታል።
ንብረት ዋጋ ግመታን ማን ነው የሚያካሂደው? ለሌብነት አይዳርግም ወይ? ምክንያቱም የግብር ስንሰበስብ ግብር ግመታ ላይ ከፍተኛ የሆነ ችግሮች ይስተዋላሉ። አሁንም በሌሎች ዘርፍ ላይ so በዚህ ዘርፍ ማን ነው የንብረት ዋጋን የሚገምተው አካል የሚለው ነው።
መንግስት ሰራተኞች ሊኖሩ ይችላሉ። ከአንድ ቤተሰብ በላይ አንድ ቤት ወይም ሁለት ቤት የሚያከራዩት ክፍሎች ሊኖሯቸው ይችላሉ። እነዚህ የህብረተሰብ ክፍሎች እንደው የመክፈል አቅም ይኖራቸዋል ተብሎ ይታሰባል ወይ? ካለው በአሁን የኑሮ ውድነት የተነሳ እንዲሁም የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ሳይቀር ታክሳቸው ይቀነስላቸው፣ የኢትዮጵያ መንግስት ሰራተኞች ታክስ ይቀነስ እያለ በተደጋጋሚ በሚያቀርብበት ሁኔታ የመንግስት ሰራተኞችንስ exclude ማድረግ አይቻልም ወይ? እነዚህ የህብረተሰብ ክፍሎች ይችላሉ ተብሎ ከፍተኛ ጫና ውስጥ እንዳይገቡ ማለት ነው።
ቋሚ ኮሚቴው ያየበት ለታክስ አስከፋዩ ነው እንጂ የቆመው ለታክስ ከፋዩ ውግንና አልሰጠም ማለት ነው። ወደ አንዱ ነው ያጋደለው። ፓርላማ in sense check and balance ነው፣ እያረጋገጠ የሁለቱንም አካል እንዳይጎዱ የሚያደርግ አካል እንጂ በአንዱ ወገን የሚያደላ መሆን መቻል የለበትም የሚል ነገር ነው።
በሕዝብ ተወካዮች ምክር ቤት የጸደቀው የንብረት ግብር አዋጅ ተገቢ መሆኑን ከሀገሬ ቴሌቪዥን ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያው ዶክተር ዳኛቸው አድማሱ ተናግረዋል። ነገር ግን አዋጁ ጊዜውን የጠበቀ አለመሆኑ አሳሳቢ እንደሆነም አልሸሸጉም። የምጣኔ ሀብት ባለሙያው የተተገበረ ያለው የማክሮ ኢኮኖሚ ተረጋግቶ በሁለት እግሩ ካልቆመ በዚህ ሰዓት አዋጁ ማውጣቱ ለህብረተሰቡ በእንቅርት ላይ ጆሮ ደግፍ እንደሚያደርግበት አስረድተዋል። ህብረተሰቡ ያለውን የኑሮ ውድነትን መቋቋም እንዳቃተውም አንስተዋል። በተጨማሪም አዋጁ አሻሚና ግልጽ ያልሆኑ ጉዳዮችን የያዘ በመሆኑ ህብረተሰቡ ተጎጂ ያደርገዋል የሚል ስጋት እንዳለባቸው አብራርተዋል።
ዝቅተኛ ገቢ የሚል ነገር አስቀምጧል። ዝቅተኛ ገቢ የሚለውን ግን በቁጥር አላስቀምጡት። ዝቅተኛ ገቢ ያላቸው እነማን ናቸው? መዘርዘር አለበት፣ detail መሰጠት አለበት። ዝቅተኛ ገቢ ውስጥ ደግሞ ከኢትዮጵያ ሀገሪቷ ሁኔታ ምን level ነው፣ ማን ነው እዛ level ላይ ያለው እና እሱ ስላልተለየ አፈጻጸም ላይ ጉዳት ሊያመጣ ይችላል ብዬ አስባለሁ። ወቅቱን አልጠበቀም ነው። ለምንድን ነው የማክሮ ኢኮኖሚ መረጋጋት አይታይም አሁን በሀገሪቷ ላይ? ምክንያቱም ያለው ግሽበት፣ የገበያው ውስጥ ያለው price ግሽበት የተረጋጋ አይደለም። ይሄ አለመረጋጋት ይሄን ነገር ተግባራዊ ለማድረግ እንደ እንቅፋት ሊረዳ ሊሆን ይችላል ነው።
ዶክተር ዳኛቸው በንብረት ግብር ግመታ ላይ የሚሳተፉ ባለሙያዎች ብቃት ብሎም በግልጽ የተቀመጠ የግመታ መስፈርት አለመኖሩ አዋጁ ለግለሰቦች መጠቀሚያ ለመሆን የሚችልበት ሁኔታ ሊፈጠር ይችላል የሚል ስጋት እንዳላቸውም አንስተዋል።
ትክክለኛ የሆነ system ካልተዘረጋለት በቀር ይሄ ብቻም ሳይሆን አጠቃላይ የታክስ ስርዓቱ ራሱ እንዳለ እንዳጠቃላይ ቀመር ካልተቀመጠለት በቀር የግለሰቦች መጠቀሚያ ነው የሚሆነው እና መንግስትም ማግኘት የሚገባውን ነገር የማያገኝም ነው የሚሆነው። ሁለተኛ ሰውም ይጎዳል። ምክንያቱም ታክስ መደረግ የሚገባው በትክክል ሳይገባው ይቀራል። ምክንያቱም በመደራደር የሚደረግ ነገር ስለሆነ ይሄ አንደኛው ነው። ሌላኛው ደግሞ የአቅም የሌለው ሊጎዳ ይችላል። ምክንያቱም እስካልሰጠ ድረስ፣ እስካልተደራደረ ድረስ ጫና ሊፈጠርበት ይችላል እና mistreat ሊደረግ ይችላል ነው። በደንብ በአግባቡ ሊስተናገድ የማይችልበት ሁኔታዎች ሁሉ ይፈጠራሉ።
የንብረት ግብር አዋጁ ወደ መሬት ለማውረድና ተግባራዊ ለማድረግ በሚወጡ መመሪያዎች ላይ ስለ አተገባበሩ ግልጽ የሆነ ማብራሪያዎች ሊኖሩት እንደሚገባቸው ሀሳባቸውን ሰጥተዋል።
የካሊፎርኒያ ሎስ አንጀለስ ተፈናቃዮች የእሳት ቃጠሎ ወደ ደረሰበት አካባቢ ቢያንስ ለሳምንት ያክል እንዳይመለሱ ትዕዛዝ ተላልፎላቸዋል። 11ኛ ቀኑን በያዘው ሰደድ እሳት 27 ሰዎች ሲሞቱ 31ዱ ደግሞ የደረሱበት አልታወቀም ተብሏል። ወንድማገኝ አበበ ተጨማሪ አለው።
በአሜሪካ መቅሰፍት የተባለው የሎስ አንጀለስ እሳት ዛሬም የበረደ አይመስልም። በእርግጥ እሳቱ የመቀዛቀዝ ሁኔታዎች ቢታዩበትም በቀጣይ ቀናት ሳንታ አና በተሰኘ ንፋስ ተጋግሎ ሊቀጥል የሚችልበት እድል እንዳለ እየተነገረ ይገኛል። በዚህን ወቅት ወደ ሎስ አንጀለስ የሚደርሰው ሳንታ አና የተሰኘው ንፋስ በቀጣይ ቀናት ለእሳት አደጋ ሰራተኞች ፈተና እንደሚሆን ተጠብቋል። በአሜሪካ ካሊፎርኒያ ግዛት የተቀሰቀሰው ሰደድ እሳት 11ኛ ቀኑን ያስቆጠረ ሲሆን እሳቱን ለማጥፋት የሚደረገው ጥረት አሁንም እንደቀጠለ ነው ተብሏል። የሎስ አንጀለስ ባለስልጣናት በሰደድ እሳቱ ምክንያት የተሰደዱ አብዛኛው ሰዎች ቢያንስ ለሳምንት ከቤታቸው እንዲርቁ አሳስበዋል። የድንገተኛ አደጋን እየተከላከሉ የሚገኙት ሰራተኞች መርዛማ ቆሻሻዎችን ከተቃጠሉ አካባቢዎች በማስወገድና በፍርስራሾች መካከል አደገኛ የሆኑ የኤሌክትሪክና የጋዝ መስመሮችን በመቁረጥ ላይ እንደሚገኙ ተዘግቧል። ይሁን እንጂ አደገኛ የሆነው ሰደድ እሳት ምናልባት እሁድ በሚኖረው የአየር ሁኔታ በአስከፊ ሁኔታ ሊባባስ ይችላል ሲል የሜትሮሎጂ ኤጀንሲ እያስጠነቀቀ ይገኛል። በተስፋ መቁረጥ ስሜት ውስጥ የተዋጡ የሎስ አንጀለስ ነዋሪዎች ወደ ቀደመ መኖሪያቸው መመለስ ቢሹም ሁኔታዎች ሊባባሱ ይችላሉ በሚል የአካባቢው ባለስልጣናት እያስጠነቀቁ ይገኛሉ። በሎስ አንጀለስ በተቀሰቀሰው የሰደድ እሳት የሞቱ ሰዎች ቁጥር 27 ደርሷል የተባለ ሲሆን ከ12,000 በላይ መኖሪያ ቤቶችና ህንፃዎች በእሳት አደጋ ብናኝ ሆነዋል። ቢያንስ ከ7 የአሜሪካ ግዛቶችና ከ2 የውጭ ሀገራት የተውጣጡ 8500 የእሳት አደጋ ሰራተኞች ዛሬም እሳቱ ከፍተኛ ጉዳት እንዳያደርስ ትግል ውስጥ ይገኛሉ። በዋናነት ከአሜሪካ የእሳት አደጋ በተጨማሪ የሜክሲኮና የካናዳ የእሳት አደጋ ሰራተኞች በሎስ አንጀለስ ከእቶን እሳቱ ጋር እየተዋደቁም ይገኛሉ። የሎስ አንጀለስ ከተማ ካረን ባስ ቤታቸውን ያጡ በቤት እንስሳዎቻቸው ላይ እርግጠኛ ያልሆኑ ዜጎችን ባነጋገርኩበት ወቅት እሳቱ ክፉኛ እንዳስጨነቃቸውና ድብርት ውስጥ እንዳስገባቸው ታዝቤያለሁ ብለዋል። በሎስ አንጀለስ ምዕራባዊ ክፍል የሚገኘው የፓሊሴድ እሳት 96 ካሬ ኪሎ ሜትርን አመድ እንዳደረገ ሲዘገብ 27% የሚሆነውን ቦታ ደግሞ የእሳት አደጋ ሰራተኞች መቆጣጠር መቻላቸው ተነግሯል። በአንጻሩ በከተማዋ ምስራቅ አካባቢ ኮረብታ ላይ የሚገኘው በሳይንሳዊ ስሙ ኢቶን የተሰኘው ሰደድ እሳት 57 ስኩዌር ኪሎ ሜትር የሚጠጋን ቦታ ወደ አመድነት ቀይሯል ሲል ሮይተርስ ዘግቧል። በሎስ አንጀለስ ምስራቃዊ ቦታ ላይ የሚገኘው ኢቶን የሰደድ እሳትን 55% የእሳት አደጋ ሰራተኞች መቆጣጠር መቻላቸው ተነግሯል። በ6 ቦታዎች ላይ እየተንቀለቀለ የሚገኘው እሳት በርካቶችን ከቅንጡ ሕይወታቸው ገፍትሮ አስወጥቷል። ፓሊሴድ፣ ኢቶን፣ ሃረስት፣ አውቶ፣ ሲትል ማውንቴን የተሰኙት ሰደድ እሳቶች የተለያዩ ቦታዎች ሲቀጥሉ ፓሊሴድና ኢቶን የተሰኙት ሰደድ እሳቶች ግን ሎስ አንጀለስን በእጅጉ አስጨንቀዋል። በሎስ አንጀለስ ከተፈናቀሉ 12,000 ገደማ ዜጎች በተጨማሪ 100,000 የሚጠጉ ተጨማሪ ዜጎች አካባቢውን ለቀው እንዲወጡ ሲነገራቸው ከ90,000 በላይ የሚሆኑት ደግሞ እሳቱ እየቀረበ ነው፣ አስፈላጊ ማስረጃችሁን ሸክፋችሁ እንድትጠባበቁ ሲል የድንገተኛ አደጋ አገልግሎት ማስጠንቀቂያ ሰጥቷቸዋል። የሎስ አንጀለስ ማህበራዊ ሰራተኛ ዳይሬክተር የሆኑት ማርክ ፔስትሬላ ከፍተኛ መጠን ያላቸው ፍርስራሾችና መርዛማ ንጥረ ነገሮች የአካባቢውን የጎርፍ ማፋሰሻ ስርዓት ውስጥ እየገቡ መሆናቸውን ተከትሎ ምናልባት ዝናብ ቢመጣ ሌላ አደጋ እንዳያደርስ ጽዳት እንደሚያስፈልጋቸው አጥብቀው ተናግረዋል። ለ9 ወራት በዝናብ እጦት የከረመችው ሎስ አንጀለስ የደረቁ ቁጥቋጦችን በቀጣይ ቀናት ተባብሶ ሊቀጥል የሚችለውን የሰደድ እሳት እንዳያባብስ በሚል እየተመነጠሩ እንደሚገኙ ዘገባዎች አመላክቷል። የሎስ አንጀለስ ፖሊስ አዛዥ ሮበርት ሉና ሰዎች ማስጠንቀቂያውን ከሰሙ በኋላ ትዕዛዝ እስኪሰጣቸው ሳይጠብቁ ቢወጡ ይመከራል ብለዋል። ትዕዛዙን ከሰሙ በኋላ ሳይወጡ የቀሩ ሰዎችን ፖሊስ አሁንም በማውጣት ላይ እንደሆነ አክለው ተናግረዋል። የሰደድ እሳቱን ተከትሎ አሁንም የደረሱበት ያልተገኙ ከ30 በላይ የሚሆኑ ሰዎች መኖራቸውን ባለስልጣናት እየገለጹ ይገኛሉ።
ተመራጩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ካናዳን፣ ግሪንላንድንና የፓናማ ቦይን ለመጠቅለል ያቀዱት ውጥን ከፍተኛ ተቃውሞን እያስተናገደ ይገኛል። በዩክሬን ጉዳይ ልዩነታቸው እየሰፋ የመጣው የአውሮፓ ሀገራትና የትራምፕ አስተዳደርም በግሪንላንድ ምክንያት ፍጥጫ ውስጥ ገብተዋል ተብሏል። የአነጋጋሪው ዶናልድ ትራምፕ መምጣት በአሜሪካና በአውሮፓ መካከል ያለውን የረጅም ዓመታት የዲፕሎማሲ ታሪክ ታይቶ በማይታወቅ መልኩ ሊቀይረው ይችላል በሚልም ተሰግቷል። በጥቂቱ እንቃኘዋለን። በዩክሬንና ሌሎች ቀጠናዊ ጉዳዮች የአውሮፓ ሀገራትን በፍርሃት ይጋረዱ ያሉት ትራምፕ ከ300 ዓመታት በላይ የዴንማርክ ንብረት ሆና የቆየችውን ግሪንላንድን በግዢ ለመጠቅለል እንዳቀዱ መግለጻቸው ከአውሮፓዊቱ ሀገር ዴንማርክ ጋር ፊት ለፊት ያፋጠጣቸው ሰሞነኛ ጉዳይ ሆኗል። ትራምፕ የአሜሪካንን ብሔራዊ ደህንነት ለማስጠበቅ ራስ ገዝ የሆነችውን ግሪንላንድን መግዛት ለድርድር የሚቀርብ አይደለም፣ እጅግ አስፈላጊ ውሳኔ ነው ሲሉ ተደምጠዋል። ነገር ግን ግሪንላንድን የመጠቅለል ሀሳቡን በወታደራዊ አሊያም ኢኮኖሚያዊ ጫና ለማሳካት አላቀድንም ሲሉ የተናገሩት ትራምፕ አሜሪካ በግሪንላንድ ምክንያት የኔቶ ሁነኛ አጋሯ ከሆነችው ዴንማርክ ጋር ጦር መማዘዝ እንደማትፈልግ በገደምዳሜው ፍንጭ ሰጥተዋል። የትራምፕን የግሪንላንድ ግዢ ፍላጎት በሰሙ ማግስት የዴንማርኳ ጠቅላይ ሚኒስትር ሜቴ ፍሬድሪክሰን በበኩላቸው ግሪንላንድ በፍጹም ለሽያጭ አትቀርብም፣ ውሳኔውም በግሪንላንዳውያን ላይ ብቻ የሚመሰረት ይሆናል ሲሉ ሀሳቡን ተቃውመዋል። የግሪንላንዱ ጠቅላይ ሚኒስትር ሙቴ ጌዴን በተመሳሳይ ግሪንላንድ የእኛ ነች፣ በምንም አይነት ሁኔታ ለሽያጭ አትቀርብም ሲሉ ተደምጠዋል። የተለያዩ የአውሮፓ ሀገራት ባለስልጣናትም የትራምፕን ንግግር ግዛታዊ ሉዓላዊነትን የሚጋፋ ነው ሲሉ ቁጣቸውን እያሰሙ የሚገኙ ሲሆን፣ ከትራምፕ መምጣት በኋላ በዩክሬንና ቀጠናዊ ደህንነት ጉዳይ ብርክ የያዛት አውሮፓም ከአሜሪካ ጋር ተጨማሪ የልዩነት በር የከፈተችበት ጉዳይ ሆኗል። ግሪንላንድን መቆጣጠር አሜሪካንን በቀላሉ ለማጥቃት ተስማሚ ስትራቴጂክ ስፍራ መሆኑም አዲሱ የትራምፕ አስተዳደርን ከወዲሁ እንቅልፍ የነሳ ጉዳይ ነው። ከዚህ በተቃራኒ ትራምፕ በግሪንላንድ ላይ ሰፍ ያሉት በደህንነት ጉዳይ ሳይሆን በስፍራው ለተንበሸበሸው የወርቅና የተፈጥሮ ጋዝ ክምችት ነው የሚሉም በርካቶች ናቸው። በአንጻሩ ደግሞ ተመራጩ ፕሬዚዳንት ዶናልድ ትራምፕ ግሪንላንድን ለመግዛት ያሳዩት ፍላጎት ዴንማርክ ከቅርብ ጊዜያት ወዲህ በቀጠናው እየጠነከረ ያለውን የሩሲያና የቻይና ተጽዕኖ ለመመከት ደህንነቷ እንድታጠናክር ያለመ ተራ የፖለቲካ ጨዋታ ነው ሲሉ ያጣጣሉትም አልጠፉም። ሩሲያን በቅርቡ በግሪንላንድ አካባቢ የሚደረግ ማንኛውንም እንቅስቃሴ እንደ ንስር ዓይን በአይነ ቁራኛ እየተከታተልኩ ነው ማለቷ አይዘነጋም። ይሁን እንጂ ልጃቸው ዶናልድ ትራምፕ ጁኒየር ከአንድ ሳምንት ገደማ በፊት ግሪንላንድን ሄዶ መጎብኘቱ ተመራጩ ፕሬዚዳንት ትራምፕ በግሪንላንድ ላይ ያላቸውን ፍላጎት ለመጀመሪያ ጊዜ እንዳሳወቁበት 2019 ጉዳዩን በዋዛ እንደማይለቁት ያሳየ ነው ተብሏል። ከዚህ በተጨማሪም የግሪንላንድ አስተዳደር ከዴንማርክ ሙሉ የሀገርነት ነጻነት የሚሻ በመሆኑ ከአሜሪካ ጋር በመዋሃድ አጋጣሚውን ሊጠቀምበት ይችላል የሚሉ ሀሳቦችም በስፋት እየተሰሙ ነው። ትራምፕ ከግሪንላንድ ባሻገር በካናዳም ላይ እንዲሁ ቋምጠዋል። አሜሪካ ከ200 ቢሊዮን ዶላር በላይ የካናዳን ደህንነት ለመጠበቅ እያወጣች ነው። ይህ ደግሞ አስፈላጊ አይደለም፣ ካናዳ የአሜሪካ 51ኛዋ ግዛት ልትሆን ይገባል ሲሉ የተደመጡት ትራምፕ ግዛት የመጠቅለል አባዜያቸው ከደሴት የዘለለ ትልቅ ትልም እንደሆነ አሳይተዋል። ነገር ግን የካናዳ ባለስልጣናት ይህ ቀልድ ነው ሲሉ በትራምፕ እቅድ ላይ ተሳልቀዋል። ትራምፕ ካናዳን በወረራ ባይዙ እንኳን ከፍተኛ ታሪፍ በመጣል በእጃቸው ስር ለማድረግ ረጅም ርቀት ሊጓዙ እንደሚችሉ ከወዲሁ እየተነገረ ነው። ባሳለፍነው ወር ዶናልድ ትራምፕ የፓናማ ቦይን ወይም ፓናማ ካናልን የአሜሪካ ንብረት ለማድረግ እንደሚፈልጉ የገለጹበት ንግግርም በተመሳሳይ መልኩ በዓለም መድረክ ግርምትን ያጫረ ሌላኛው ጉዳይ ነበር። በ1977 በተፈረመው የሁለቱ ሀገራት ስምምነት መሰረት የፓናማ ቦይ ባለቤትነት ሙሉ በሙሉ ለፓናማ የተሰጠ ሲሆን፣ አሜሪካ ለዚህ ቦይ ክፍያ ከፍተኛ ወጪ እያወጣች ነው በሚል ነው ትራምፕ በወታደራዊ ኃይልም ቢሆን ቦዩን የግላችን ማድረግ ይገባናል ሲሉ የተደመጡት። የፓናማ ቦይ አስተዳደር በ1977 ስምምነት መገዛት አለበት ያሉት ትራምፕ በአስተዳደሩ እየተጣለ ያለው ከፍተኛ ክፍያ ለዚህ ውሳኔ እንዳበቃቸው ነበር የገለጹት። ቦዩ በቻይና ሰራተኞች እየተጥለቀለቀ ነው ሲሉ ያሰሙት ክስም ከወጪው በላይ ቻይናን ለመገዳደር እንደዘየዱት የተነገረ ነው። ባሳለፍነው ወር የፓናማው ፕሬዚዳንት ጆሴ ራውል ሙሊኖ የፓናማ ቦይ እያንዳንዱ ስኩዌር ሜትር እንዲሁም በዙሪያው ያለው እያንዳንዱ ስፍራ የፓናማ ነው፣ ከዚህ በኋላም የፓናማውያን ሆኖ ይቆያል ሲሉ የትራምፕን የግዢ እቅድ አይሳካም ሲሉ አጣጥለዋል። ትራምፕ የሶስቱንም እጅግ ጠቃሚ ሀገራትና ስፍራዎች ግዢ እንደዛቱት ያሳኩታሉ የሚለው ጉዳይ ከበዓለ ሲመታቸው በኋላ ምላሽ የሚያገኝ ይሆናል።
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። መንግስት የነዳጅ ድጎማ የሚያደርገው ዝቅተኛ ገቢ ያላቸውን ዜጎች በማሰብ እንጂ ለጥቂት ቡድኖች አይደለም ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀም። የኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ የማክሮ ኢኮኖሚ ማሻሻያው በቡና፣ በቅባት እህሎች፣ በጥራጥሬ፣ በኢንዱስትሪ ምርቶችና በአገልግሎት የሚገኘውን የምንዛሬ መጠን እንዲጨምር አድርጓል ብለዋል። ብሔራዊ ባንክ ያጸደቀው የገንዘብ ፖሊሲ ማሻሻያ መንግስት ከግምጃ ቤት የሚበደረው ቦንድ እንዲገደብ እንዲሁም ባንኮች የብድር እድገት መጠን በ18% እንዲገደብ በማድረጉ በገበያ ውስጥ መረጋጋት እንዲፈጠር አድርጓል ሲሉም የኮሚኒኬሽን አገልግሎት ሚኒስትሩ ተናግረዋል። የአገልግሎቱ ሚኒስትር በየጫካው በርካታ ነዳጅ የጫኑ ቦቴዎች ተደብቀው መገኘታቸውን ጠቁሞ የሚደረገው ቁጥጥር ተጠናክሮ እንደሚቀጥልም አመላክተዋል። ኢትዮ ቴሌኮም የዲጂታል አገልግሎት ተጠቃሚነትን ክፍተት ለመሙላት እየሰራው ነው አለ። ይህ የተባለው ከአፍሪካ ልማት ባንክ ጋር ዲጂታይዜሽንን ለመደገፍ ውይይት ባደረጉበት ወቅት ነው። የኩባንያው ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ኢትዮ ቴሌኮም በኢትዮጵያ ብሎም በአፍሪካ የዲጂታይዜሽን ጉዞ ቁልፍ ተዋናይ በመሆን እመርታ እያሳየ ይገኛል ብለዋል። የባንኩ ምክትል ፕሬዚዳንት ሰለሞን ኳይኖር ኩባንያው ፈጣን እድገትና ለኢትዮጵያ ዲጂታል ትራንስፎርሜሽን ጉዞ እየተጫወተ ስለሚገኘው አስተዋጽኦ ያላቸውን አድናቆት ገልጸዋል። የአፍሪካ ልማት ባንክ ከኩባንያው ጋር አብሮ እንደሚሰራና ዲጂታይዜሽንን እንደሚደግፍ ገልጿል። ኢትዮ ቴሌኮም ከአፍሪካ ትልቁ የቴሌኮም ኦፕሬተር ተቋም መሆኑን ዋና ስራ አስፈጻሚው አንስተዋል። በአማራ ክልል በህገወጥ ስራ ላይ የተሰማሩ ከ55300 በላይ ነጋዴዎች መቀጣታቸውን የአማራ ክልል ንግድና ገበያ ልማት ቢሮ አስታወቀም። በግብይት ስርዓቱ ላይ ጉዳት አድርሰዋል በተባሉ ነጋዴዎች ላይም እርምጃ መወሰዱ ተሰምቷል። እርምጃውን የወሰደው የኢትዮጵያ ምግብና መድኃኒት ባለስልጣን እንደሆነም ተነግሯል። ባለስልጣኑ እንደገለጸው በአማራ ክልል በተለያዩ አካባቢዎች ባደረገው ክትትል በገበያ ውስጥ የምግብ ሸቀጦች የጥራት ችግሮች እንዳሉባቸው መረዳት እንደተቻለም አስታውቋል። ባለስልጣኑ እንደ አብነትም ካነሳቸው ከተሞች መካከል ጎንደር ከተማ ይገኝበታል። በከተማዋ ከ5 ሚሊዮን ብር በላይ የሚያወጣ የመጠቀሚያ ጊዜው ያለፈበት የታሸገ የፍራፍሬ ጭማቂ እንዲወገድ መደረጉን ባለስልጣኑ አስታውቋል ሲል ዶቼ ቬለ ዘግቧል። ZTE ኢትዮጵያ በ10% ቅድመ ክፍያ ስልኮችን ሊያቀርብ ነው። ተቋሙ ZTE ኑቢያ ፎከስ 5G የተባለውን ይኸው የስልክ አይነት ከኢትዮ ቴሌኮም ጋር በትብብር ከቀጣዩ ሰኞ ጀምሮ ወደ ገበያ እንደሚገባ ተገልጿል። ምርቱ ተመጣጣኝ በተባለ ዋጋ መቅረቡ የተገለጸ ሲሆን በ10% ቅድመ ክፍያ ብቻ በብድር መልክ ለሽያጭ የሚቀርብበት እድል ስለመመቻቸቱ በአድዋ ሙዚየም በነበረ የማስታወቂያ መርሃ ግብር ላይ ተገልጿል። ZTE ኢትዮጵያ በቴሌኮም ዘርፍ ከ2 አስርተ ዓመታት በላይ በኢትዮጵያ ገበያ የቆየ ሲሆን ከ15 ሚሊዮን በላይ ተጠቃሚዎች እንዳሉትና ለ1000 ኢትዮጵያውያን የስራ ዕድል ስለመፍጠሩም ተጠቁሟል። የናይጄሪያ ወታደሮች ቦርኖ በተባለ የሀገሪቱ ግዛት ባደረጉት ወታደራዊ ጥቃት 78 አማጺዎችን መግደላቸውን አስታወቁ። ጥቃቱ የተፈጸመው ከታህሳስ 19 ጀምሮ በግዛቲቱ የተለያዩ አካባቢዎች በተደረገ ወታደራዊ የጥቃት ዘመቻ መሆኑን ተሰምቷል። በዘመቻው 72 ተጠርጣሪዎች በቁጥጥር ስር መዋላቸው ሲነገር በአማጺዎቹ ታግተው የነበሩ 8 ታጋቾችን ማስለቀቅ እንደተቻለ የናይጄሪያ የጦር ሰራዊት ቃል አቀባይ ኤድዋርድ ቡባ ተናግረዋል። ቃል አቀባዩ በጥቃቱ የሞቱ አማጺዎችን ጽንፈኞች ሲሉ የጠሯቸው ሲሆን የቦኮ ሃራም አባላት ስለመሆናቸው በይፋ ያሉት ነገር የለም። ከቀናት በፊት በሀገሪቱ የቦርኖ ግዛት ላይ ቦኮ ሃራም እንደፈጸመው በሚገመት ጥቃት 40 አርሶ አደሮች መገደላቸው ተነግሯል። የናይጄሪያ ጦር ሰራዊት ያደረሰው ይህ ጥቃት ቦኮ ሃራም በስፋት በሚንቀሳቀስበት አካባቢ መሆኑን አሶሺየትድ ፕሬስ ዘግቧል። የቀድሞ የፓኪስታን ጠቅላይ ሚኒስትር ኢምራን ካህን በተከሰሱበት የሙስና ወንጀል 14 ዓመት ተፈረደባቸው። የጠቅላይ ሚኒስትሩ ባለቤት የሆኑት ቡሽራ ቢቢ በሙስናና ስልጣናቸውን አላግባብ በመጠቀም 7 ዓመት እንደተፈረደባቸውም ተነግሯል። ሁለቱ ሰዎች የተፈረደባቸው ጠቅላይ ሚኒስትር ኢምራን ስልጣን ላይ በነበሩበት ወቅት በህገወጥ መንገድ የተገኘ ገንዘብን ህጋዊ አድርጎ ለማቅረብ ከሪል ስቴት ድርጅት ስጦታ በመቀበላቸው መሆኑን ሲኤንኤን ዘግቧል።
ጠቅላይ ሚኒስትሩ ከዚህ ቀደም በ2023 ዓመት በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው የነበረ ሲሆን የሀገር ሚስጥርን አሳልፎ መስጠትን ጨምሮ ተደራራቢ ክሶች ቀርበውባቸዋል። ነገር ግን ጠቅላይ ሚኒስትሩ የቀረቡባቸውን ክሶች የፖለቲካ ተፎካካሪያቸው እርሳቸውን ከፖለቲካ ለማራቅ ያደረጉት የሴራ ክስ ነው በማለት አጣጥለውታል። ዳንጎቴ ከናይጄሪያ ነዳጅ አከፋፋዮች ጋር ስምምነት መፈጸሙ ተነግሯል። ስምምነቱ የተደረገው የናይጄሪያ ነዳጅ አከፋፋዮች የነዳጅ ማከማቻ ዋጋ በመጨመሩ ምክንያት እንደሆነ አንስተዋል። በዳንጎቴ 20 ቢሊዮን ዶላር ፈሰስ የተደረገበት ይህ የነዳጅ ማጣሪያ በናይጄሪያ ከሚገኘው ሌጎስ ቪክቶሪያ ደሴት 7 እጥፍ በሆነ ቦታ ላይ ያረፈ ሲሆን ፋብሪካው በቀን 650 ሺህ በርሜል ነዳጅን የማጣራት አቅም አለውም ተብሏል። ህይወት ሙላት ያዘጋጀችውን አልታየ ኪዳኔ እንደሚከተል ያቀርበዋል።
የናይጄሪያ ነዳጅ አከፋፋዮች የነዳጅ ማከማቻ ዋጋ በመጨመሩ ምክንያት በሀገሪቱ ከሚገኘው የዳንጎቴ የነዳጅ ማጣሪያ ጋር ስምምነት እንዳደረጉ ተገልጿል። በታዋቂው አፍሪካዊ ባለሀብት በአሊኮ ዳንጎቴ 20 ቢሊዮን ዶላር ፈሰስ የተደረገበት ይህ የነዳጅ ማጣሪያ በናይጄሪያ ከሚገኘው ሌጎስ ቪክቶሪያ ደሴት 7 እጥፍ በሆነ ቦታ ላይ ያረፈ ሲሆን ፋብሪካው በቀን 650 ሺህ በርሜል ነዳጅን የማጣራት አቅም አለው። በአፍሪካ ግዙፉ የነዳጅ ማጣሪያ ነው የተባለለት ይህ ፋብሪካ በየቀኑ 53 ሚሊዮን ሊትር ቤንዚን፣ 4 ሚሊዮን ሊትር ናፍጣና 2 ሚሊዮን ሊትር የአውሮፕላን ነዳጅ የማምረት አቅም አለው። ፋብሪካው ከናይጄሪያ የነዳጅ አከፋፋዮች ጋር ለረዥም ጊዜ አለመግባባት ውስጥ ቆይቷል። ሀገሪቱ ነዳጅን ከውጭ በማስገባት በራሷ አጣርታ ትጠቀም ያለው ፋብሪካው፣ ነገር ግን የነዳጅ አከፋፋዮች ከፋብሪካው ነዳጅ ከመውሰድ ከውጭ ማስገባትን አማራጭ አድርገው በመያዛቸው ማጣሪያው ብዙ የነዳጅ ክምችቶችን ይዞ እንዲቆይ አድርጎታል። ቢቢሲ እንዳስነበበው አፍሪካዊው ባለሀብት አሊኮ ዳንጎቴ የነዳጅ አከፋፋዮች ነዳጅ ከውጭ ማምጣት ያቁሙ ሲሉ መናገራቸውን ተከትሎ በሀገሪቱ ካሉ የነዳጅ አከፋፋዮች አንዱ የሆነው አልሃጂ ያኩቡ ከውጭ የሚመጣው ነዳጅ ዋጋ ትርፋማ ካደረገን ከሀገር ውስጥ ለመግዛት አንገደድም በማለት የዳንጎቴን ሀሳብ አጣጥሎ ነበር። የናይጄሪያ ኢኮኖሚ ባለሙያ ፖላ ላዬ ማጣሪያው በናይጄሪያ ብቸኛ በመሆኑ የሀገሪቷ የነዳጅ አቅርቦት ሙሉ በሙሉ በፋብሪካው ላይ መደገፍ አስቸጋሪ ነው፣ በፋብሪካው ላይ የሚፈጠር ማንኛውም ብልሽት የነዳጅ ስርዓታችን ላይ ክፍተት ይፈጥራል ሲሉ ለቢቢሲ ተናግረዋል። ናይጄሪያ ባለፉት ዓመታት በየዓመቱ የአውሮፕላን ነዳጅን ሳይጨምር ነዳጅና ናፍጣ ከውጭ ለማስመጣት ወደ 24 ትሪሊዮን ናይራ የሚጠጋ ገንዘብ ወጪ ታደርጋለች። የሚወጡ ጥናቶች እንደሚያሳዩት በ2024 የሀገሪቱ አማካኝ የዕለት የነዳጅ ፍጆታ ከ45 እስከ 55 ሚሊዮን ሊትር ነው። ፋብሪካው በቂ የነዳጅ አቅርቦት አለኝ ከኔ ግዙ እያለ ሲማጸን ቢቆይም አከፋፋዮቹ ከውጭ እያስገቡ ቆይተዋል። አሁን ግን ቀን የወጣለት ይመስላል። የናይጄሪያ ነዳጅ አከፋፋዮች ፊታቸውን ወደ ዳንጎቴ የነዳጅ ማጣሪያ መልሰዋል። የናይጄሪያ የነዳጅ ነጋዴዎች ማህበር አባላቶቹ ከነዳጅ ማከማቻ ባለቤቶች ላይ ጥገኛ ከመሆን ነዳጁን ቀጥታ ከዳንጎቴ መግዛት ትችላላችሁ ሲሉ ለአባላቶቹ ፈቃድ መስጠቱን በህዝብ ግንኙነት ኦፊሰሩ ቺኔድ ኡካዱኬ በኩል አስታውቀዋል። ማህበሩ አባላቱን ወደ ዳንጎቴ እንዲዞሩ እንደ ምክንያት ያስቀመጠው በተለይም በሞተር ዘይት ማከማቻ ላይ ዋጋ በመጨመሩ እንደሆነ ተመላክቷል። ይህም ከ907 ናይራ ወደ 950 ናይራ በሊትር የ4.7% ጭማሪ አሳይቷል ሲል ቢዝነስ ኢንሳይደር አፍሪካ ዘግቧል። ዳንጎቴ ለነዳጅ ነጋዴዎች ማህበር በየሳምንቱ 60 ሚሊዮን ሊትር የሞተር ዘይት ያቀርባል። እንደ ስምምነቱ ከሆነ ዳንጎቴ በወር እስከ 240 ሚሊዮን ሊትር ቤንዚን አቅርቦት ያደርጋል። በዚህም የማህበሩ የማከፋፈል አቅም በከፍተኛ ደረጃ ያሳድጋል ተብሎ ተጠብቋል። የማህበሩ ኃላፊ እንዳሉት ምርቶችን ቀጥታ ማግኘት እየተቻለ በማከማቻ ዋጋ ጭማሪ መቸገር ከዚህ በኋላ ተገቢ አይደለም ሲሉም ተናግረዋል።
ሰዎች በተለያዩ የንግድ ግንኙነቶች ላይ አለመስማማት ከተከሰተ ጉዳያቸውን በግልግል ዳኝነት ለመጨረስ ውል ሲገቡ ይስተዋላል። የግልግል ዳኝነት በተለይም የኢንቨስትመንትና ንግድ ነክ አለመግባባቶችን ለመፍታትና ለዘርፉ እድገት አስተዋጽኦ ያለው መሆኑም ይገለጻል። ለመሆኑ የግልግል ዳኝነት ምን ይመስላል የሚለውን በተመለከተ የሕግ ባለሙያው እንዲያዘጋጁታል።
አለመስማማትን በግልግል ጉባኤ ስለመፍታት የተመለከተ ሕገ ነክ መረጃዎችን ላካፍላችሁ። ጠበቃ እንዳርገኝ ካሴ ነኝ። ጤና ይስጥልን። ሰዎች ከጥንታዊ የጋርዮሽ ስርዓት ጀምሮ ብቻ ሳይሆን ከዛም በፊት ችግሮቻቸውን ተቋቁሞ ለመኖር አብረው መኖር፣ አብረው ማደን፣ አብረው መስራትና የሚመጣባቸውን ጠላት በጋራ ከመከላከል ጀምሮ የመሳሰሉትን ነገሮች እንደ ግዴታ አድርገው በመቁጠር ይኖሩ እንደነበር ከታሪክ እንረዳለን።
ተፈጥሮ የሚፈጥርባቸውን ከባድ ተጽዕኖ በመቋቋም እዚህ አሁን ካለንበት እድገት ደረጃ ለመድረስ የተቻለው በጋራና በመተባበር በመስራት፣ ችግር ሲኖር በመደራደር፣ በመታረቅና ለችግሮች እልባት በመስጠት ነው። ግጭት በየትኛውም ባህሎች፣ ሃይማኖቶችና ማህበረሰቦች የሰው ልጅ በመሬት ቆሞ መራመድ ከጀመረበት ጊዜ ጀምሮ የነበረና እስካሁንም ያለ ካሁን በኋላም የሚቀጥል ነው። ለዛሬው ርዕሰ ጉዳይ አድርገን የተነሳ ነው በፍትሐብሔር ጉዳይ ያለመስማማት ሲከሰት በግልግል ጉባኤ የሚፈታበትን መንገድ ለማየት ነው። ሰዎች በተለያየ የንግድ ግንኙነቶች ላይ አለመስማማት ከተከሰተ ጉዳያቸውን በግልግል ዳኝነት ለመጨረስ ውል ሊገቡ ይችላሉ። ወይም ደግሞ ችግሩ ከመፈጠሩ በፊት በውላቸው ላይ አለመስማማት በሚፈጠርበት ወቅት ጉዳያቸውን በግልግል ዳኝነት መታየት ያለበት መሆኑን ተስማምተው ያልፋሉ። የንግድ ድርጅቶች እንደ ኃላፊነቱ የተወሰነ የግል ማህበር ወይም አክሲዮን ማህበር አይነቶቹ በማናቸውም ጉዳይ ላይ አለመስማማት በሚከሰትበት ወቅት ጉዳያቸውን በግልግል ዳኝነት መጨረስ እንደሚችሉ በመመስረቻ ጽሑፋቸው የሚገልጹበት ሁኔታ አለ፣ በተግባርም ይስተዋላል። የግልግል ዳኝነትና የእርቅ አሰራር ስርዓት መዘርጋቱ ያለመግባባት መፍቻ አማራጮችን በማስፋት ፍትህ የማግኘት መብትን ለማሟላት አጋዥ በመሆኑና በተለይ የኢንቨስትመንትና ንግድ ነክ አለመግባባቶችን ለመፍታትና ለዘርፉ እድገት አስተዋጽኦ ያለው በመሆኑ የግልግል ዳኝነትና እርቅ የተዋዋይ ወገኖችን ወጪ በመቀነስ፣ ሚስጥርን በመጠበቅና ልዩ ሙያ ያላቸው ባለሙያዎች በዳኝነት እንዲሳተፉ በማድረግ እንዲሁም ቀላልና ተዋዋይ ወገኖችን ነፃነት ያለው ስነ ስርዓት በመጠቀም በመፍቀድ የተቀላጠፈ ውሳኔ ለመስጠት በመሆኑ የግልግል ዳኝነትና የእርቅ አሰራር ስርዓት ሕጉ ሊወጣ ችሏል። ተከራካሪ ወገኖች በውላቸው ወይም የንግድ ድርጅቶች ከሆኑ ደግሞ በመመስረቻ ጽሑፍ ውስጥ እንደ ቅደም ተከተሉ በተዋዋይ ወገኖች ወይም በባለ አክሲዮኖች መካከል አለመግባባት ሲከሰት ከሳሹ አካል ወደ ፍርድ ቤት በሚወስድበት ወቅት ጉዳዩ በፍርድ ቤት ክርክር እንዲቀጥል የማድረግና ያለማድረግ ጉዳይ የሚወድቀው በተከሳሽ እጅ ላይ ነው። ተከሳሽ በውሉ ወይም በመስሪያ ጽሑፍ ውስጥ ምንም እንኳን አለመስማማት ቢፈጠር ወደ ፍርድ ቤት መሄድ ሳያስፈልግ በድርድር ማለቅ ያለበት መሆኑን የሚያስገድደውን ድንጋጌ ተከሳሽ ጉዳዩ በድርድር ቢፈታ ይሻላል ወይስ ጉዳዩ በፍርድ ቤት ቢሄድ የሚለውን ጉዳይ የሚወስነው ተከሳሽ በሚያቀርበው መቃወሚያ ነው። ሲጠቃለል ለክስ ምክንያት የሆነው ጉዳይ ውል ቢሆን በውሉ ላይ አለመስማማት ቢከሰት መፈታት ያለበት በድርድር ነው የሚል ስምምነት ቢኖርም ተከሳሽ ድርድሩን ከፈለገ አለመቃወም የሚችል ሲሆን ጉዳዩ በፍርድ ቤት ቢታይ ይሻላል ብሎ የሚያስብ ከሆነ ደግሞ ጉዳዩ ሊታይ የሚገባው በድርድር ነው የሚለውን ስምምነት በመቃወሚያነት ማቅረብ ይችላል። አመሰግናለሁ።